አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ ያለውን የእግዚአብሔርን ቃል እናነባለን። መጽሐፍ ቅዱሳችሁን እያወጣችሁ እየያዛችሁ ሰዎች ሁሉ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ ሁላችንም አውጥተን እናነባለን። እሺ፣ ከቁጥር 3 ጀምሮ እንደዚህ ይላል። የጌታችን የኢየሱስ ክርስቶስ አምላክ አባት ይባረክ። እሱ በታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት በመነሳት ምክንያት ለሕያው ተስፋ ለሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ ለማይበላሽ ለማይለወጥም ርስት እንደገና ወለደን። እናንተ በመጨረሻ ዘመን ሊገለጥ የተዘጋጀ ድነት እስኪመጣ ድረስ በእምነት አማካኝነት በእግዚአብሔር ኃይል በዚህ እጅግ ደስ ይላችኋል። እነዚህ ነገሮች በእናንተ ላይ በደረሱ ሰዓት በእሳት ተፈትኖ ቢጠራም ጠፊ ከሆነ ወርቅ ይልቅ እጅግ የከበረ እምነታችሁ እውነተኛ መሆኑን ያረጋግጣልና። ኢየሱስ ክርስቶስ በሚገለጥበት ጊዜ ምስጋናና ክብርን ውዳሴም እንዲያስገኝላችሁ ነው። እርሱም ሳታዩት ትወዱታላችሁ፣ አሁንም ባታዩትም በእርሱ ታምናላችሁ። በመግለጽም በማይቻል ክብር በሞላበት ማሴ ደስ ብሎናል። የእምነታችሁ ፍጻሜ እሱም የነፍሳችሁ ድነትን እየተቀበላችሁ ነውና። ጌታ ሆይ ቃልህን ባርክልን፣ በቃል እውነት ተናገረን። ድገሙት እስኪ፣ ያንተ ተስፋ ሕያው ነው በሉት። አሜን ነው ማለት ሕያው ማለት የሚኖር ማለት ነው። ስለዚህ የሚኖር የማይጠፋ ማለት ነው። እንግዲህ ተስፋችን አሁን ተስፋ ተብሎ በነገራችን ላይ የሚጋጭ ሀሳብ ይመስላል። ሕያው ተስፋ ማለት ይጋጫል ብዬ አስባለሁ። ዝም ብላችሁ ስታዩ ተስፋ ከሆነ ሕያው አይደለም። ተስፋ ሲፈጸም ነው ሕያው የሚሆን አይደለ? ለምሳሌ የተነገራችሁ ነገር እምነት ራሱ ሲጀመር የማታዩትን ነገር የሚያስረግጥ የሚያስረዳ ነው ይላል እግዚአብሔር ቃል። የማይታይ ነው። ተስፋ አይታይም፣ አይጨበጥም፣ አይዳሰስም። ግን ተስፋ የሚባለው ነገር መጽሐፍ ቅዱሳችን ሲነግረን ሕያው ነው ይለናል። ይሄኛው ተስፋ ጴጥሮስ የሚያወራን ተስፋ ሕያው ተስፋ ነው። ምን ማለት ነው? የማይጠፋ፣ የሚነካ፣ ዘላለም የሚኖር፣ ሊጠፋ የማይችል አይነት ተስፋ አላችሁ ይለናል መጽሐፍ ቅዱስ ማለት ነው። ስለዚህ የኛ ተስፋ ምድራዊ ተስፋችን ብቻ አይደለም፣ ሰማያዊ ተስፋችን ሕያው ነው፣ የሚጠፋ አይደለም፣ ለዘላለም የሚኖር ተስፋ ነው። አሜን። ሲጯችሁ አሜን። ስለዚህ ጴጥሮስ ልክ ምዕራፍ 1ን ሲጀምር ለተበተኑት ማለት በተለያየ ስደት ውስጥ ላሉ ሰዎች ነው አንደኛ ጴጥሮስ የተጻፈውና የተለያየ የአሕዛብ ሀገራቶች ላይ ተበትነው ያሉ፣ በብዙ መከራ ውስጥ እያለፉ ያሉ፣ በተለይ የጴጥሮስ መጽሐፍ ሲጻፍ የስልሳዎቹ አካባቢ ስለሆነ በጣም በብዙ መከራ ውስጥ ያሉበት ጊዜ ነው። እነ ኒሮ በትረ ስልጣኑ ይዞ በጣም አስጨናቂ፣ ክርስቲያኖችን በጣም በሚያስጨንቁበት አይነት moment ላይ ሆኖ ነው የተጻፉት። የነ ዕብራውያን መጽሐፎችን እና የነ ጴጥሮስን ስታነቡ ለተበተኑት የተጻፈ ነው። ለአንድ specifically ለምሳሌ ጳውሎስ ለሮሜ ሰዎች ብሎ እንደጻፈ፣ ለምሳሌ ደግሞ ሌላ ጊዜ ለኤፌሶን ሰዎች ብሎ አንድ ከተማን address አድርጎ የጻፈው። እነ ጴጥሮስ ግን እንደዚህ አይደለም አጻጻፋቸው። የሚበተን አይነት ደብዳቤ ነው። እየተዘዋወረ በዛ ዘመን ላይ በብዙ መከራ ውስጥ ያሉ ቅዱሳኖችን ለማጽናናት የተጻፈ መልእክት ነው አንደኛ ጴጥሮስ። እና ጴጥሮስ ገና ሲጀምር ኢየሱስ ክርስቶስ የአምላካችን የአባታችን ስም ይባረክ ካለ በኋላ በታላቅ ምሕረቱ የተነሳ በክርስቶስ ከሞት በመነሳቱ ምክንያት ለሕያው ተስፋ ለሚሆን አዲስ ልደት፣ ለሕያው ተስፋ ለሚሆን አዲስ ልደት እንደመረጠን ጴጥሮስ ይነግራል። ኢየሱስ ከሙታን ከመነሳቱ የተነሳ፣ ኢየሱስ ሞቶ ነበር። ልክ ሲነሳ እግዚአብሔር ሕያው ተስፋ ገባል። ይሄ ሕያው ተስፋ ደግሞ አዲስ ልደት ወይ ደግሞ በክርስቶስ የተገኘ አዲስ ሕይወት። አጠገባችሁ ያለውን ሰው ክርስቶስ ከሞቱ የተነሳ በሉት እስኪ። አውራ፣ አውራ፣ አውራ። ክርስቶስ ከመሞቱ የተነሳ፣ ከሙታንም ከመነሳቱ የተነሳ በሉት እስኪ፣ ለሕያው ተስፋ ተጠርተሃል በሉት እስኪ። ይህም በሉት እስኪ አዲስ ልደት ነው በሉት እስኪ። አሜን። ጴጥሮስ ገና ሲነግረን ኢየሱስ ከሙታን ከመነሳቱ የተነሳ ለሕያው ተስፋ ተመርጣችኋል፣ ለሕያው ተስፋ ተጠርታችኋል። ይህ ሕያው ተስፋ የሚኖርበት የሚዳሰስ ተስፋ ነው። ኢየሱስ ይመጣል። እስቲ አሜን በሉ። አረ ጯችሁ አሜን። አጠገባችሁ ያለውን ሰው ወይ ኢየሱስ ይመጣል ወይ አንተ ትሄዳለህ በሉት እስቲ። በቃ ምንም ማለት አይቻልም። አንዳንድ ሰው ይህ ተቀማጭ ይመስለዋልና ተቀማጭ አይደለም። እንቅፋትን መጥቶ ልትሄድ ትችላለህ። ወደም ታመህ ልትሄድ ትችላለህ። ሸርተቴም ይዞ ልትሄድ፣ ኮሮናም ይዞ በየትኛውም በኩል ትሄዳለህ ወይ እሱ ይመጣል።
አሜን።
አሜን አትሉም? አንድ ጊዜ አንድ የ family ያችን ማለት የቤተሰባችን ልጅ ነች እና ህፃን ልጅ ነች፣ በጣም ህፃን ልጅ ነች። ግን ልጅቷ በጣም በቃ በጣም ንግግሯ በጣም ይከብዳቸዋል እና ለአንድ ሰው ጸልይ ተባለች እና እየጸለየች ነው። ጌታ ሆይ ና፣ ጌታ ሆይ ና ትላለች። ለልጁ ለሰውየው እጁን ጭና ጌታ ሆይ ና ብያለሁ፣ ጌታ ሆይ ና አለች እና ከዛ ጸጥ ቆየች ቆየችና ከዛ ካልመጣ እኔ ራሱ እመጣለሁ። ካልመጣ መሄድ አይቀርም ማለት ነው። ግን የተጠራው ለሕያው ተስፋ ነው። ይሄ ተስፋ ሕያው ተስፋ ነው። ምን ማለት መሰለህ? አልታየክም ሕያው አይደለም ማለት ነው። አይደለም ማለት ነው። አንዳንድ ሰዎች እግዚአብሔር አሳየኝ ይላሉ። እግዚአብሔርን ካሳየን ነው ሲጀመር እግዚአብሔር ይሆናል? አይሆንም እኮ። እግዚአብሔር የሚታይ በእኛ እውቀት የሚለካ ከሆነ እግዚአብሔርነቱ የቱ ጋር ነው? እግዚአብሔር እኮ ከእኛ አእምሮ በላይ ስለሆነ ነው እግዚአብሔር ሲሆን አይደለ? ስለዚህ እምነታችን ያስገኝልን ተስፋ፣ ይሄ መጽሐፍ ቅዱስ የሚነግረን ተስፋ ሕያው ነው። ሕያው ተስፋ ተጠርተናል። ይሄ ተስፋችን ደግሞ አዲሱ ልደታችን ነው። አዲሱ ልደታችን ማለት በክርስቶስ የተወለድንበት፣ ይሄ አዲሱ ሰው የተጠራበት ለሕያው ተስፋ። እናንተ ውስጥ ያለው በክርስቶስ ያገኛችሁት አዲሱ ሰውነታችሁ እግዚአብሔር ጋር ለዘላለም የሚኖር። አሜን ብትሉ። ይሄ አዲስ ልደት የተሰጠን ማለት የሞትን በነበርንበት ሰዓት በኤፌሶን ላይ ጳውሎስ ሲነግረን በበደላችንና በኃጢአታችን የተነሳ ሙታን በነበርን ጊዜ ከክርስቶስ ጋር ግን ሕይወትን ሰጠን እንዳለ። አሜን አትሉኝም? Already ሙታን ነበርን፣ ከክርስቶስ ግን የተነሳ እንዲያው እግዚአብሔር ከወደደን ከታላቅ ፍቅሩ የተነሳ በበደላችንና በኃጢአታችን የተነሳ ሙታን በነበርን ጊዜ እንዲያው በምሕረቱ እግዚአብሔር ታላቅ ባለጠጋ ስለሆነ ከክርስቶስ ጋር ሕይወትን ሰጠን። ኧረ ለምን አሜን? እስኪ ጨምራችሁ አሜን በሉ። ስለዚህ እናንተ ያገኛችሁት አዲስ ልደት፣ እኛ ያገኘነው አዲስ ልደት፣ በክርስቶስ የተፈጠረው አዲሱ ሰው፣ እኛ ውስጥ ያለው አዲሱ ሰው፣ እኛ አሮጌ አይደለንም።
አሜን።
አይ፣ እዚህ ቤት አሜን። አጠገባችሁ ያለውን ሰው አንተ ተቀይረሃል፣ አሮጌ አይደለህም በሉት። አሮጌ አዳም አይደለህም በሉት። አንተ አዲሱ አዳም ነህ በሉት። አሜን ነው። የተጠራነው ለአዲስ ተስፋ ነው። የተጠራነው ደግሞ ለአዲስ ህይወት ነው። ስለዚህ ነው ኒቆዲሞስን ትዝ ካላችሁ ኢየሱስ ጋር መጣና በሌሊት ነው የመጣው። የህግ መምህር ነው፣ በጣም አዋቂ ነው። መጣና በሌሊት ሹልክ ብሎ መጥቶ ጌታ ሆይ አለው፣ እድን ዘንድ ምን ላድርግ አለው። ከዛ ዳግመኛ ተወለድ አለ ኢየሱስ። ሰውየው በጣም ሽማግሌ ነው እና አጽቡ ጺሙን እዚህ ጋር ያስቀመጠ የአይሁድ መምህር ረጅም ነው ጺማቸውና በጣም ረጅም ነው። ለዛው ሽበት ጣል ጣል ያደረገበት እንትን ማለት ጺም መጥቶ ኢየሱስ እንደዚህ ዳግመኛ ተወለድ አለ። ከዛ እንዲህ አለ፣ እኔ የማውቅ ሰውዬ እንዴት ነው ዳግመኛ የምወለደው ሲል አንተ የአይሁድ መምህር ሆነህ ሳለ እንዴት ይሄን አታውቅም አለ። አዋቂ ነህ። ለዛውም scholar፣ ልክ አሁን የቴዎሎጂ ትምህርት ቤት scholar የሚባሉ ነገሮች ሰዎች አሉ፣ ማለት አዋቂ የሚባሉ ሰዎች አሉ። እንደ አይሁድ scholar የምትታይ ሰዎች እንዴት ይሄን አታውቅም አለ። ሰውየው ዝም አለ። ከዛ ኢየሱስ እንደዚህ ብሎ ጠየቅ መለሰለት፣ ሰው አለ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይወርስም። ስለዚህ መወለድ የሚባለው አዲስ ልደት አለ። አሁን አንድ ሰው በክርስቶስ ልክ ሲያምን የሚያገኘው ነገር አዲስ ልደት። ልክ ጳውሎስ እንደተናገረ ቆሮንቶስ ምዕራፍ 5 ላይ እነሆ በክርስቶስ ያሉ ኩነኔ የለባቸውም እንዳለ ማለት ነው። ይቅርታ፣ እሱ ሮሜ ምዕራፍ 8 ላይ ነው። የቆሮንቶስ ምዕራፍ 5 ላይ ደግሞ ማንም በክርስቶስ ቢኖር አዲስ ፍጥረት ነው፣ አሮጌ ሁሉ አራስ ሁሉ ሲደግማችሁ አልፏል በሉ እስኪ። አሮጌ ሁሉ አልፏል፣ እነሆ ሁሉ አዲስ ሆኖ። ስለዚህ አዲስ ልደት አግኝተሃል። ይህን ልደት ከተቀበልክ ደግሞ እርግጠኛ ሁን፣ ሕያው ተስፋ ተቀብለሃል። ኧረ እዚህ ቤት አሜን በሉኝ ተው። ይህን ልደት ከተቀበልክ፣ በክርስቶስ አምነህ አዲስ ሰው ከሆንክ፣ በክርስቶስ አምነህ አዲሱን ሕይወት ከተቀበልክ፣ አዲስ ዳግመኛ ከተወለድክ እርግጠኛ ሁን ያንተ ተስፋ ሕያው ነው። ለምን አሜን አትሉም? ለዚህ ነው ጴጥሮስ ይነግረናል፣ ለሕያው ተስፋ ከእንደገና ደግሞ ለአዲስ ልደት፣ ለሕያው ተስፋ ለሚሆን ለአዲስ ልደት እንዲሁም በሰማይ ለማይጠፋ ለማይበላሽ ለማይለወጥ ርስት እንደገና ወለደን። እዚህ ቤት አሜን። በሰማይ ላለ አንደኛ ለማይበላሽ፣ ሁለተኛ ለማይለወጥ ርስት። ይኸውልህ፣ ይሄ ተስፋ በሰማይ ያለው ተስፋ የሚለወጥ አይደለም። እዚህ ቤት ለምን አሜን የሚል ሰው የለም? እግዚአብሔር ሀሳቡን አይቀይርም። አጸድቅሃለሁ ብሎ ከዛ በኋላ እግዚአብሔር አላጸድቅህም አይልም። እዚህ ቤት አሜን የሚል ሰው የለም። አጠገባችሁ ያለውን ሰው ንኩትና እግዚአብሔር በአንተ ተስፋ አይቆርጥም በሉት። ቆይ፣ የሚወድ የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው አለ ጳውሎስ። የሞተው ይልቅን ከሙታን የተነሳው በአብ ቀኝ ሆኖ የሚማልደው ክርስቶስ ኢየሱስ ነው ይለናል ጳውሎስ። ምን ማለት ነው? እግዚአብሔር ካጸደቀ ማን ከአንተ ጋር ይከራከራል? ጳውሎስ ሮሜ 8 ላይ በነገራችን እግዚአብሔር ከእኛ ጋር ካለ ማን ይቃወመናል ያለው ለምን እንደው ታውቃላችሁ? አይሁድና አይሁዳውያን በመገረዝ ካልሆነና አይሁድ ካልሆናችሁ አትጸድቁም ይሏቸው ነበር። ከዛ መጽሐፍ ቅዱስ ሲነግረን እሱ የሚወዳቸው መረጣቸው፣ የመረጣቸው አይደለ አጸደቃቸው። ስለዚህ እግዚአብሔር ይኸውላችሁ ከመረጠህ በኋላ already ከመረጠ አጽድቆ፣ እግዚአብሔር አጽድቆ አንተ አልጸደቅም የሚልክ ማን ነው? እስኪ ሮሜ 8 እናንብበው አንዴ። እግዚአብሔር አስቀድሞ ያወቃቸውን የልጁ መልክ እንዲመስሉ አስቀድሞ ወሰናቸው። ይህም በብዙ ወንድሞች መካከል እርሱ በኩር እንዲሆን ነው። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ታዲያ በዚህ ምን እንላለን? እግዚአብሔር ከኛ ጋር ካለ ማን ሊቃወመን ይችላል? ይኸውላችሁ ጳውሎስ፣ ብዙዎቻችን እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል የሚለው ጥቅስ የምንጠቅሰው ለስራ ጉዳይ ነው አይደለ? ወይ ደግሞ ለሆነ ለአገልግሎት ጉዳይ ምናምን ይመስላል። አይደለም። ጳውሎስ እግዚአብሔር ከኛ ጋር ካለ ማን ይቃወመናል ብሎ የተናገረው ለዚህ ጉዳይ አይደለም። እግዚአብሔር አጽድቆናል፣ ጸድቄአለሁ እያለ ያለ ሰው፣ ዳግመኛ ተወልጃለሁ፣ እግዚአብሔር በክርስቶስ አድኖኛል፣ የልጁን መልክ እኔ ላይ አስቀምጧል ለሚለው ሰው አይሁዳውያን no, no, no፣ አልጸደቅክም። አንተ መጽደቅ ከፈለክ አይሁድ መሆን አለብህ፣ መጽደቅ ከፈለክ መገረዝ አለብህ፣ መጽደቅ ከፈለክ ይሄን ማድረግ አለብህ ለሚለው ጳውሎስ ምላሽ ሰጣቸው። እሱ አስቀድሞ ወሰናቸው፣ የወሰናቸውን ጠርቷቸዋል፣ የጠራቸውን ደግሞ አጸደቃቸው፣ ያጸደቃቸውን አክብሯቸዋል። ስለዚህ እኛ ምን እንላለን? እግዚአብሔር ካከበረን፣ እግዚአብሔር ካጸደቀን፣ አዲስ ልደት ከሰጠን እኛ ምን እንላለን? እዚህ ቤት አሜን የሚለኝ ሰው የለም። አጠገባችሁ ያለው ሰው እግዚአብሔር አክብሮሃል በሉት። እግዚአብሔር አጽድቆሃል፣ አዲስ ልደት ሰጥቶሃል በሉት። አሜን አትሉኝም? የሚከራከር አለ። ሰይጣን መጥቶ አንተ እኮ አልጸደቅም ይላል። አንተ እኮ ዳግመኛ አልተወለድክም ይላል። ስለዚህ ጳውሎስ እንደዚህ አለ፣ እግዚአብሔር ከኛ ጋር ካለ ማን ይቃወመናል? አየህ፣ ምክንያቱም እግዚአብሔር ከኛ ጋር መሆኑን ያጸደቀን አማኑኤል እዚህ ላይ እግዚአብሔር እኛ ጋር ብቻ አይደለም ደግሞ አይደል፣ እኛ ውስጥ ነው። አሜን አትሉም? ማን ይቃወመናል ካለ በኋላ ጳውሎስ ሐሳቤን ቶሎ ቶሎ ልጠቅለው፣ ሰፊ ሀሳቦች ስለሆኑ፣ ለገዛ ልጁ ያልሳሳ እግዚአብሔር አይተኳል። Even እኛን ለማጽደቅ ለገዛ ልጁ አልራራ። እኛ የክርስቶስ ሕይወት ተካፋይ እንድንሆን፣ የእግዚአብሔር ሕይወት ተካፋይ እንድንሆን እግዚአብሔር ሊያጸድቀን መርጦናልና አስቀድሞ ወስኗልና እግዚአብሔር እኛን ሊያጸድቀን ሊያከብረን ከእንደገና ደግሞ ከሙታን ሊያስነሳን ከእግዚአብሔር ቀኝ ሊያስቀምጠን እግዚአብሔር ወስኗል። ኧረ አሜን አትሉም? እግዚአብሔር ወሰንና ክርስቶስን ላከ። ስለዚህ እንደዚህ ያለን ጳውሎስ ታዲያ ስለዚህ ምን እንላለን? በጥያቄ ምልክት ያስቀምጠና እግዚአብሔር ከኛ ጋር ካለ ማን ሊቃወመን ይችላል? ከዛ ለገዛ ልጆች ያልሳሳ ነገር ግን ለሁላችንም አሳልፎ የሰጠ እርሱ ሁሉን ነገር ከእርሱ ጋር እንደሆነ በልግስና አይሰጥምን? እግዚአብሔር የመረጣቸውን የሚከስ ማን ነው? የሚያጸድቅ እግዚአብሔር ነው። ታዲያ የሚኮንን ማን ነው? የሞተው ከሙታን የተነሳው በእኛ በአብ ቀኝ የተቀመጠ ክርስቶስ ኢየሱስ ስለኛ ይማልዳል። አሜን አትሉም? አየህ፣ እግዚአብሔር even እኛን ሲያጸድቀን፣ even እኛ ለአዲሱ ሕይወት ሲመርጠን፣ ይሄ ለዘላለም ለሕያው ተስፋ ሲመርጠን የሚከሰን እኮ አለ። ሰይጣን ምን ይልሻል መሰለህ? አይ እግዚአብሔር ውሸቱን ነው አልጸደቅም ይላል። ወይ ደግሞ ምን ተስፋ አለ? ምን ታውቃለህ? በቃ ያንተ ነገር እኮ አለቀ ይላል። ሰይጣን ሁል ጊዜ ከሳሽ ነው። ሲጀመር አንተ በምን አቅም ነው እግዚአብሔር ጋር የምቆመው ይላል። ሲጀመር በምን እርስ አቅሜ ነው እግዚአብሔር ምቆመው? ያቆመኝ እኮ ኢየሱስ ነው። መጽሐፍ ቅዱስ ሲናገር ሞታችኋል ይለናል። ከዛ ደግሞ ህይወታችሁ ከክርስቶስ ጋር በአብ ቀኝ ተሰውሯል። አየህ፣ በክርስቶስ ጋር ልክ ስታምን ትሞታለህ ማለት ምን ማለት መሰለህ? አንድ ሰው እኮ ለኃጢአት አይደለም የሚሞተው። ብዙ ሰው ጸሎቱ መስተካከል አለበት። በነገራችን ላይ ጌታ ሆይ ለኃጢአት ግደለኝ ምናምን አይባልም። መሞትን እመን። እምነት እሱ እኮ ነው። ጳውሎስ እንዴ የጸደቀ እኮ ይላል ከኃጢአቱ እኮ ሞቷል ይላል። ሮሜ ምዕራፍ 6 ምዕራፍ 5 ላይ የጸደቀ ሰው ሞቷል። መጽደቁን የሚያመለክተው መሞቱ ነው። ስለዚህ አንተ መቀበል ያለብህ ሲጀመር ኢየሱስ ክርስቶስን አንስተህ ተቀበል ስንል ብዙ ሰዎች እኔ እኮ ይላሉ ከየት ልቀበል ካልከኝ መቀበል ያለብህ ኢየሱስ በሰራው ስራ አንተ እንደምትጸድቅና አንተ ከኃጢአት እንደሞት ከዚች ዓለም ላለ ነውር እንደሞት እሱን እመን የተባልከው። በነገራችን ላይ አምነህ መጀመር ቀላል ነገር ነው። ሞቻለሁ ብሎ መጀመር ቀላል ነው። መሞትን አምነህ በህይወት እንዳለ ሰው walk አታደርግም መቼም አይደለ? ስለዚህ ማመን ያለብህ መሞትን ነው። ምክንያቱም ከሞት አዲስ ልደት አግኝተሃል ማለት ነው።
አይደለም አሜን አትሉም? አጠገባችሁ ያለውን ሰው ንኩትና ኢየሱስ ሕይወት ነው በሉት።